የምትበሉበትን ወጭት የምትሰብኩ ሰዎች ካላችሁ እኔ እናንተን አያርገኝ ብቻ። ኢሳያስ አሁን ይሄዳል። እስኪ ምን ታደርጉት? አታስቀሩት። እንግዲህ ኢሳያስ ጋር ጨርሰናል። ታደሰ ወረደንም አናቱ ተብሎላቸዋል። ደብረጽዮንን ጨምሮ ሞት ብቻ ነው የሚሸክፋቸው። በቃ እሱ ይሆናል። እዚያን ቀን ነው ኢትዮጵያን የነካ ሁሉ ልኩ እንደሚያገኝ ነው። ሲሲ ከሄደ በኋላ የሚመጣው ሰውዬ ጋር እናወራለን። የፍልስጤማውያንን የህልውና ጉዳይም ለእስራኤልም ስለማይጠቅም እስራኤላውያንም ከ600 በላይ የሚሆኑ የደህንነት አባላት ለአሜሪካው ፕሬዚዳንት ጽፏል። ዶናልድ ትራምፕ የኖቤል ተሸላሚ መሆን ከፈለገ አንድ የኢትዮጵያን ወደብ ይስጥ፣ ኤርትራን መንግስት ይቀይር፣ ወያኔን ከትግራይ ህዝብ ላይ ያንሳ፣ የሱዳኑን ጦርነት ያስቁም፣ ፍልስጤማውያንን በምድራቸው ላይ ህልውናቸውን ይጠብቁ፣ እነሱንና እስራኤልን የእስራኤልን ሀገርነት የፍልስጤማውያንን ሀገርነት እውቅና ይስጥ። በቃ በትንሹ ማለት ነው። ይህንን ያድርግ፣ በአንድ የተያያዘ ነገር ስለሆነ። ዛሬ ግን ከሻዕቢያና እንደዚህ እየተባለ የሚባለው ነገር ቢሆን Suez Canal ም እንደሚዘጋ ማወቅ አለበት። ማለት አናወራውም እስከዛ ድረስ ብለን እንጂ ጂኦፖለቲክሱ እስከዛ ድረስ ይሄዳል። የተጠቁትና መከራ እየበሉ ያሉት ፍልስጤማውያን ናቸው። እነዚህን ከሀገር ላይ ገፍቶ ማውጣት ማለት የትኛውም ዓለም ላይ ጥፋትን መፍቀድና ማንኛውም ሀገር ምንም አይነት የጉልበት አማራጭ እስከሌለው ድረስ መኖር እንደማይችል ጥርጣሬ መፍጠር ነው። ይሄ የተባበሩት መንግስታት የሉዓላዊ ሀገር ምናምን የሚባለውን ታሪክ ሁሉ ድምጥማጡን የሚያጠፋ የክፉዎች ውሳኔ ነው የሚሆነው። ስለዚህ ፍልስጤማውያንን የደረሰባቸው ሰቆቃ ይበቃቸዋል። ያንን ሰቆቃ እንትን ማለት ነው ፍትሐዊ የሆነ ውሳኔዎችን መስጠት፣ ጣልቃ የገቡ ማድረግ እንጂ ሲጀመር ኖቤል ተሸላሚ ለመሆን በዚህ ዘመን ላይ የትኛው ዓለም ሰላም ሆኖ ነው የኖቤል ሽልማት የሚያዘጋጀው ኃይልም ቢሆን ብዙ ወይም በቃ በዚህ መልኩ ሰርዤዋለሁ ሰላምን ሊያመጣ የሚችል ተቋም ሁሉ እንደሌለ ብሎ ቢል እንደውም ሰላም ሊመጣ ሁሉ ይችላል። Because ሰላም አምጥተዋል ተብሎ ሰላም በሌላት ዓለም ላይ ያሉ ሰዎች እየተሸለሙ የሚሄዱ ከሆነ፣ በተለይ በዚህ 3 ዓመታት ጀምሮ ያለው የዩክሬኑ ሳይዘጋ እዚህ ከኢራንና እዛ እንደዚህ እየተደረገ የመን፣ ሁቲ፣ እስራኤል፣ ከዛ ከሶሪያ ጋር፣ ከዚህ ከፍልስጤማውያን ጋር፣ አሁን ይችን ደግሞ የሲሲ መንግስት በዛ በሱዳን ሄዶ የሚያቦካው ያ ሁሉ እልቂት እንትን እያለ እዚህ ጋር ሞቃዲሾ ጋር አሸባሪዎችን እያበረቱ መሄድ ይህ አልበቃ ብሎ እዚህ ሸኔ፣ እዚህ ፋኖ፣ እዚህ ደግሞ ሻዕቢያ ከሌና ከሌ ተጣመዱ። ምን ሊያደርጉ? ጦርነት ሊገጥሙ የድሃ ድሃ አለ። ለማንኛውም በዚህና በዚህ ትራምፕ እሱን ቢያደርግ የተሻለ ነው። የሀያላን ነኝ የምትሉ ሀገራት ባለው ዘመናዊ በሰጥቶ መቀበል በጋራ ተጠቃሚነት መቀጠል ብቻ ይፈቀድላቸዋል። ከዛ ውስጥ እየረገጡ እየደፈጠጡ መቶ ሰጥቶ እርዳታንም ማንኛውም ነገርንም ለዝርፊያ ዲሞክራሲን፣ ምርጫን ምናምን መድብለ ፓርቲ እያላችሁ የረከሰ ተግባራችሁን የምትፈጽሙ ሀገራትና መሪዎች ወይም በዛ ላይ ተዋናይ ሆናችሁ የምትሰሩ ሰዎች አንድ አንድ ጉባረች ኢትዮጵያ የኢትዮጵያ ከፍታ ማለት ነው። ስለሺ የሚባል ሰውዬ አትችሉም፣ በዛ በረከሰው መንገድ አትሄዱም። ያንን ያላችሁ ልዩነት እንዳላስከበራችሁ ለመሄድ ከዚህ በኋላ ማንንም ደፍጥጣችሁ አለመሄድ፣ በጋራ ተጠቃሚነት ላይ መሄድ፣ ፍትሐዊ መሆን፣ በስውርም በዟሂርም የምትሄዱበት የብልግና ዘመን አይቀጥልም። ያለዛ አገር መሆናችሁ ራሱ ከምድር ላይ ይጠረጋል ወይም ካርታችሁ ይጠፋል ማለት ነው። ኢኮዋስ ኢኮ የተሰኘ መገበያያ ገንዘብ አገልግሎት ላይ እንደሚያውል አስታውቋል። የምዕራብ አፍሪካ የኢኮኖሚ ማህበረሰብ ኢኮዋስ ለረጅም ጊዜ ሲጠበቅ የነበረው የኢኮ የተሰኘ ነጠላ መገበያያ ገንዘብ ሁሉም አባል ሀገራት ቢሳተፉም ባይሳተፉም በ2027 እንደሚጀምር አስታውቋል። የኢኮዋስ ኮሚሽን ፕሬዚዳንት ኦማር አሊዩ ቱዌሪ ከጋምቢያው ፕሬዚዳንት አዳማ ባሮ ጋር በነበራቸው ስብሰባ ላይ ይህንን ማረጋገጣቸው ስፑትኒክ ዘግቦታል። መገበያያው ለቀጠናዊ የገንዘብ ውህደት ትልቅ እርምጃ ነው የተባለ ሲሆን ኢኮዋስ ስትራቴጂካዊ ተለዋዋጭ አካሄድን እየተከተለ እንደሆነ አመላካች መሆኑ ተገልጧል። ይህም አዲስ ነገር ነው። ይሄ እንግዲህ የፔትሮ ዶላር የሚባለውን እና ዓለምን ጨምቆ ወረቀት እያተሙ ያላቸውን resource የሚዘረፍበት እውነት ነው። ያው ሁሉን ነገር ማንኛውም የተባለ የተዛባ ቀመር ተሰርቶ በዛ የተዛባ ማንነት የተንሸዋረረ ነገር ይዞ ኒኩለር ለመስራት፣ ለመግደል፣ ለመገዳደል ምናምን ምናምን ውድድር ውስጥ ማንም ያስተምራል። ግን ሰውን ከሰው ጋር አብሮ የሚያኖር፣ ፍቅርን የሚዘራ፣ ሰውን በክብሩ የሚያዘልቅ፣ ሀገር እንደ ሀገር እንደዛ የሚያደርግ ትምህርትም የለም፣ የሚያስተምርም የለም፣ የሚማርም የለም። ሩዋንዳ ከአሜሪካ የተባረሩ 250 ስደተኞችን ልትቀበል ነው ተብሏል። የምስራቅ አፍሪካ ሀገር ሩዋንዳ ከአሜሪካ የተባረሩ 250 ስደተኞችን ለመቀበል የመጨረሻው ስምምነት ላይ መድረሷ ተገልጧል። የአሜሪካና ሩዋንዳ ባለስልጣናት ስምምነቱን በሰኔ ወር በኪጋሊ መፈራረማቸውን ያስታወሰው ሮይተርስ አሜሪካ ቀደም ብላ የተወሰኑ ግለሰቦችን የመጀመሪያ ስም ዝርዝር ወደ ሩዋንዳ መላኳም ተዘግቧል። የሩዋንዳ መንግስት ቃል አቀባይ ዮላንዴ ማኮሎ በበኩላቸው ሩዋንዳ ከአሜሪካ ጋር እስከ 250 የሚደርሱ ስደተኞች ለመቀበል ተስማምታለች ሲሉ ተናግረዋል። ያው ሁሉም እያባረረ ነው፣ ምን እያለ ነው? አገርን እየጣሉ ለመሄድ አንድ አማራጭ አድርጎ ከማየትም ያለውን ነገር ተጋፍጦ መስራትን ማወቅም ጥሩ ነው። የኛ ሀገር ፖለቲከኞች እዚህ መስራት ሲያቅታቸው ተሳድበው ወይም ብጥብጥ አስነስተው ሰውን አጋለው የሚሸሹትም እዛ የሚቀበላቸው ስላገኙም ሊሆን ይችላል። ምናልባትም የሚሄዱበት የሚሸሹበት ካጡ ነገሮችን አሳልጠው እንደ ሀገር ተቀብለው በሀገሪቱ ለመኖር ሁሉ እንትን ይላሉ። ግን የራሱን ናቂ የሰው ናፋቂው የሆነው እሳቤ እስካልተቀየረ ድረስ እዚህ ሰው ሆኖ ከመፈጠር እዛ ሀገር ጅንስ ሆኖ መፈጠር የሚል የላሸቀ ማንነት ሞቱን ውርደቱን በራሱ አንደበት የሚመሰክር ትውልድ ባለበት ላይ ስኬት አይኖርም። ከወደ እስያ በሆንግ ኮንግ እና በደቡብ ቻይና ከተሞች የአየር ንብረት መዛባት ጉዳት እያስከተለ ነው ተብሏል። በሆንግ ኮንግ እና በደቡብ ቻይና የፐርል ወንዝ ደልታ ዙሪያ በሚገኙ ከተሞች የአየር ሁኔታ ማስጠንቀቂያ ተሰጥቷል። በአካባቢ በተከሰተው ከባድ አውሎ ንፋስ የቀላቀለ ጎርፍ ምክንያት ሆስፒታሎች፣ ትምህርት ቤቶችና የተለያዩ ተቋማት ተዘግተዋል ተብሏል። በሆንግ ኮንግ ከሚገኘው ትልቁ ሆስፒታል ከባድ ጎርፍ በመከሰቱ የጤና ዘርፉ ባለስልጣናት ክሊኒኮች እንደሚዘጉ ተናግረዋል። በቻይና ግዛቶች የተከሰተው ከባድ የጎርፍ መጥለቅለቅና አውሎ ንፋስ አደጋ አስጊ እንደሆነ ሮይተርስ የሜትሮሎጂ ባለሙያዎችን ጠቅሶ ዘግቧል። አደጋው ሰዎችን እስከ ሞት የሚያደርስ፣ ሺዎችን የሚያፈናቅል እንዲሁም በቢሊዮን ዶላር የሚቆጠር የኢኮኖሚ ኪሳራ የሚያደርስ ሊሆን እንደሚችልም ተሰግቷል። በዓለም አቀፍ ላይ ያለው ይሄ ሁሉ ነገር እየተባለ ደብረ ዘይት እንዲተባለ እንደዚህም መዓት መጣ ለእንተና አልቅሱለት የሚሉ ቅዠታም ትንቢት ተናጋሪ ነኝ የሚሉ እንደው እኔ የማውቀውን እንኳን መናገር የተውኩት ቢኖር አንድ እንደዚህ አይነት ቅዠታም የፈጣሪን መለኮታዊ ሚስጥር የሚያራክስ መሆን የሚገባው ትክክለኛው ነገር ቢነስ ስለሚያወሩ ነው። እና በጣም እፈሩ። እያንዳንዱ ሰው የምታወሩትን ነገር ዩቱብ ላይ አታግኙ። በቃ ነፃ ሰላም ትሆናላችሁ። ምንም የምትወልዱት ልጅ፣ የምትኖሩት ህይወት፣ ማንኛውም ስኬታችሁ ከስራችሁ ነው የሚቀዳው እንጂ ሰውን እያፋለጣችሁ፣ መሳሪያ እየነገራችሁ፣ ሰውን እያጋደላችሁ፣ ሰውን ከሰው እያጣላችሁ፣ የሰው ትዳር እያፈረሳችሁ፣ በሰው ላይ መከራ እየጨመራችሁ፣ በምትችሉት ልክ ሰውን እያስለቀሱ የምትኖሩ ሰዎች ያ ለቅሶ በራሳችሁ ላይ የባሰ ሆኖ እንደሚመጣ ማሰብ እንጂ እንዲህ ለእንትና ዘኑላት መሬቱ እንዲገለበጥ በቃ ፈጣሪ እንደው የሆነ ነገር መሬት ተንቀጠቀጠ አብይን ያደረገ ከ5 ሚሊዮን ተናገረ ሸውራራ ጭንጋ ፖለቲከኛ ምናምንቴ የመንግስት ነው አለ በቃ ለዛ የዳረጋቸው። የቢዝነስ እና የቱሪስት ቪዛ አመልካቾች እስከ 15,000 ዶላር የሚደርስ ገንዘብ በማስያዣነት ይጠየቃሉ ብላለች አሜሪካ። የአሜሪካ ውጭ ጉዳይ መስሪያ ቤት ወደ ሀገሪቱ ለመግባት የቢዝነስና የቱሪስት ቪዛ አመልካቾች እስከ 15,000 ዶላር የሚደርስ ገንዘብ በማስያዣነት ሊጠየቁ እንደሚችሉ አስታውቋል። ይህ በ2 ሳምንት ውስጥ ተግባራዊ መሆን ይጀምራል የተባለው የሙከራ ፕሮግራም ከቪዛ ጊዜያቸው በላይ የሚቆዩ ጎብኚዎችን ለመከላከል ያለመ መሆኑን ተገልጧል። የአሜሪካ የውጭ ጉዳይ ቢሮ ያወጣው ይህ ማስታወቂያ በርካታ ሰዎች ወደ ሀገሪቱ ለመግባት የሚያደርጉ 12 ወራት ውስጥ በሙከራነት በተወሰኑ ሀገራት ላይ ተግባራዊ ይሆናል ብሏል። የሙከራ መርሃ ግብሩ አሜሪካ ውስጥ ከቪዛ ጊዜያቸው በላይ ለረጅም ጊዜ የሚቆዩ ዜጎች ባሏቸው ሀገራትና የሀገር ውስጥ ሰነዶች ላይ የላላ ቁጥጥር በሚያደርጉ ሀገራት ላይ ተግባራዊ መደረግ ጀምሯል ተብሏል። እነዚህ ሀገራት ዜጎች ለቪዛ ሲያመለክቱ 5,000፣ 10,000 ወይም 15,000 ዶላሮችን በማስያዣነት እንዲያቀርቡ ሊጠየቁ እንደሚችሉ ተገልጧል። ሁሉ የሚካሄድበት ነው ያለው። Just ፕሬዚዳንት ትራምፕ ወደ ስልጣን ከመጡ በጀት ከፍ የማድረግ እና ወደ ሀገሪቱ በህገወጥ የገቡ ግለሰቦችን በቁጥጥር ስር የማዋል እርምጃዎችን ሲወስዱ ቆይቷል። በሰኔ ወር ከ19 ሀገራት ወደ አሜሪካ ለመግባት የሚያመለክቱ ግለሰቦች ላይ ከብሔራዊ ደህንነት ጋር በተያያዙ ምክንያቶች የጉዞ እገዳ ጥለዋል። በትራምፕ የስደተኞች ፖሊሲ ምክንያት የተወሰኑ ጎብኚዎች ወደ አሜሪካ የሚያደርጉትን ጉብኝት እየሰረዙ